የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአራተኛውን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 31ኛ ዓመተ ሲመት አከበረች።
ቤተ ክርስቲያኗ በአሁኑ ሰዓት የተጋረጠባትን አንድነቷን የሚፈታተኑ አካላት ከተግባራቸው እንዲቆጠቡና ችግሩን በጸሎትና በትዕግስት መፍታት እንደሚገባ ጠይቃለች። በለጠ ታረቀኝ ከአዲስ አበባ ዝርዝሩን አድርሶናል።
ስመከ መንፈስ ቅዱስ።
ነሐሴ 29 1980 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛውን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ፓትርያርክ አድርጋ የሾመችበት ዕለት ነው። ብፁዕ ወቅዱስ አቡነ መርቆሬዎስ በ1983 ዓመተ ምህረት በኢትዮጵያ የመንግስት ለውጥ ከተደረገ ማግስት በተደረገባቸው የፖለቲካ ግፊት በአሜሪካን ሀገር ተሰደው ለ27 ዓመታት መቆየታቸው ይታወሳል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለሁለት ተከፍሎ ቆይቶ በ2010 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በአሜሪካን የነበረው ቅዱስ ሲኖዶስ ወደ ሀገር ቤት እንዲመለስ በማድረጋቸው ቅዱስ ሲኖዶሱ አንድ ሆኖ የአራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 31ኛ ዓመት የሹመት በዓል በመንበረ ፓትርያርኩ ተከብሯል።
ክርስቲያን ዘኢትዮጵያ
ቀኑን አስመልክቶም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳማዊ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ አቡነ ያሬድ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ዞን ሀገረ ስብከት ሊቀ ጳጳስ አቡነ ዮሴፍ መልእክት ያስተላለፉ ሲሆን በተለይም ቀኑ ሁለቱ ሲኖዶስ አንድ በሆነበት ዕለት መሆኑ ልዩ ያደርገዋል ነው ያሉት።
ብፁዕ ወቅዱስ አባታችን ወደ ሀገሮ ተመልሰው ይህንን ደማቅ የሆነ በዓል ሲደረግሎ እግዚአብሔርን ሊያመሰግኑ እና ደስም ሊለዎት ይገባል። እንኳን አደረሰው። ለሁለት ተከፍላ የነበረችው ቤተ ክርስቲያናችን አንድ ሆና በእናት ቤተ ክርስቲያኒቱ ተሰብስበው ይህንን በዓል ሲያከብሩ ማየት መቼም ትልቅ መድኃኒት ነው።
ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ እንኳን ለ31ኛ በዓለ ሲመቶ በሰላም አደረሰዎ።
ብፁዓን አባቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተደቀነባትን ፈተና በጸሎት፣ በትዕግስትና ሰላማዊ በሆነ መንገድ ማለፍ እንደሚገባ ገልጸው ቤተክርስቲያኗ ለኢትዮጵያ ያደረገችውን ውለታ ለማደብዘዝና ለመከፋፈል ጥረት የሚያደርጉ አካላት ከተግባራቸው መቆጠብ እንዳለባቸውም ጠይቀዋል።
የቤተ ክርስቲያናችንን አንድነት በማግኘታችን በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሾች ደግሞ ይነሳሉ። ምን ማለት ነው ይሄ? ይህ ይገባል እንዴ? የቤተ ክርስቲያኗ ልጅ ነኝ የሚል ሰው ይህን ተግባር በአሁኑ ጊዜ በተለይ በብዙ ችግር በተወጠርንበት ጊዜ እንደገና ይህንን ማንሳት ማለት ምን ማለት ነው? ምን ነው ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ።
ሕልውናዋን የሚጋፋ፣ ቤተ እምነቷን የሚያቃጥል፣ አማኞቿን የሚገድል የሚያሳድድ፣ አንድነቷንና የውስጥ ሰላሟን አስተዳደሯን የሚፈትን ነፋስ መታየቱ እየጀመረ ነው። ታዲያ ይህን የምንቋቋመው በቅዱሳን ፓትርያርኮቻችን ጸሎት እንዲሁም የአሰራር ችግሮቿን በመለየት የመፍትሄ ሀሳብን በማቅረብ ቀርቦም በመወያየት ሕጓንና ስርዓቷን መጠበቅ ስንችል ብቻ ነው።
ሁላችን የአንድ እናት ልጆች እንደመሆናችን ለአንዲት ቅድስት አሐቲ ቤተ ክርስቲያን ልዕልና በአንድ መንፈስ ሆነን የቤተ ክርስቲያናችን ተቋማዊ እድገት፣ የሕዝባችን የመንፈስ አንድነት ከሚፈታተነን ግላዊ ፍላጎት በመታቀብ የተበደሉ ፍትሕ እንዲያገኙ፣ የታሰሩ እንዲፈቱ፣ ለሃይማኖታዊ ጽናት፣ ለስነ ምግባር መቃናት፣ ለሕዝባችን አንድነት፣ ለተቋማዊ እድገት በመተሳሰብና በመተባበር በሰላም ለመኖር አንድ ልብ በመሆን በጸሎት መትጋት ይገባናል።
መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ አንድነት፣ ሰላምና ፍቅር ያበረከተችውን አስተዋጽኦ ታሳቢ በማድረግ ለምትጠይቀው ጥያቄ አፋጣኝ ምላሽ መስጠት እንዳለበትና ቤተክርስቲያኗን ለመከፋፈል የሚታትሩ አካላትንም ከተግባራቸው እንዲቆጠቡ እንዲያደርግ ጠይቀዋል።
የማዘጋጃ ቤትን አገልግሎት ደረጃውን ለማሳደግ እየተሰራ መሆኑን የኢፌዴሪ ከተማ ልማትና ኮንስትራክሽን ሚኒስቴር አስታውቋል።
በሚኒስቴር መስሪያ ቤቱ አዘጋጅነት በማዘጋጃ ቤት አገልግሎት አሰጣጥ፣ በሰነድ አልባና ህገወጥ መሬት ወረራ እንዲሁም በከተሞች ጽዳትና ውበት ላይ ያተኮረ ውይይት በጎንደር ከተማ ተካሂዷል።
በውይይቱ ላይ የተገኙት የኢፌዴሪ ከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ እንደገለጹት በከተሞች የማዘጋጃ ቤት አገልግሎቶች ደረጃቸውን የጠበቁ ለማድረግ ትኩረት በመስጠት እየተሰራ ይገኛል።
የከተሞችን የማዘጋጃ ቤት አገልግሎት አሰጣጥ ለማሻሻል 7 የአገልግሎት ደረጃዎች መዘጋጀታቸውን የጠቆሙት ሚኒስትሯ በትግበራ ሂደቱ ትኩረት ያልተሰጡ ከተሞችና ክልሎች መኖራቸውንም ገልጸዋል።
የአማራ ክልል ከተማ ልማት ቤቶች ኮንስትራክሽን ቢሮ ኃላፊ አቶ ፈንታ ደጀን እንዳሉት በክልሉ የሚገኙ ከተሞች የማዘጋጃ ቤት አገልግሎቶች ደረጃቸውን በጠበቀ መልኩ አለመተግበር ለከተሞች አፈጻጸም ክፍተት ፈጥሯል።
በቀጣይ የተሻለ አገልግሎት ለመስጠት የአመራር አካላት በቁርጠኝነት ሊሰሩ እንደሚገባም አሳስበዋል።
የመወያያ ጽሑፍ ያቀረቡት በሚኒስቴር መስሪያ ቤቱ የመሬት ልማትና ማኔጅመንት ቢሮ ኃላፊ አቶ ብዙ አለም አድማሱ እንደገለጹት ከማዘጋጃ ቤት አገልግሎት ውስጥ በትኩረት የተሰጠው የሰነድ አልባና የህገወጥ የመሬት ወረራን መልክ ለማስያዝ እየተሰራ መሆኑን ጠቁሟል።
የማዘጋጃ ቤቶች አገልግሎት አሰጣጥ ደረጃውን የጠበቀ እንዲሆን ጥረት እየተደረገ መሆኑን የተናገሩት የደብረ ብርሃን ከተማ አስተዳደር ስራ አስኪያጅ አቶ ሰለሞን ጌታቸው ተግባራቱን ውጤታማ ለማድረግ በሕዝብ ተሳትፎ መታገዝ ይኖርበታል ብለዋል። የዘገበችው እመቤቱ ነኛው ናት።
በ2012 በጀት ዓመት ከ6 ቢሊዮን ብር በላይ የሚያወጡ የኢንዱስትሪ ግብዓቶችንና የገቢ ንግድ ምርቶችን ለማቅረብ እቅድ እንዳለው የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት አስታውቋል።
ድርጅቱ የ2011 በጀት ዓመት እቅድ አፈጻጸምና የ2012 በጀት ዓመት የስራ እቅድን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ዘገባው የራሄል ደምሰው ነው። በለጠ ታርቀኝ ያቀርበዋል።
የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በ2011 በጀት ዓመት አምራች ኢንዱስትሪዎችን ለመደገፍ ባደረገው እንቅስቃሴ ከ166 ሚሊዮን ብር በላይ የሚገመት የኮንስትራክሽን ግብዓቶችንና የተሽከርካሪ ጎማዎችን በተለያዩ ክልሎች እንዳቀረበ የድርጅቱ ዋና ስራ አስፈጻሚ አቶ ወንዳለ ሀብታሙ ተናግረዋል። ድርጅቱ በ2011 በጀት ዓመት ከ6 ቢሊዮን ብር በላይ የሚያወጡ የኢንዱስትሪ ግብዓቶችንና የገቢ ንግድ ተኪ ምርቶችን ለማቅረብ እቅድ እንዳለውና በክልሎች የዘይት አቅርቦት ላይ እንደሚሰራ ነው የጠቀሱት።
ህብረተሰቡ በተቸገረ ሰዓት የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ከራሱ ገንዘብ አውጥቶ የተጠቀመው የዘይት ገንዘብ አለ ያልተመለሰ ከገንዘብና ኢኮኖሚ ልማት ሚኒስቴር። ምናልባት ከ30 ሚሊዮን ሊትር በላይ ዘይት በአንድ ጊዜ በወር ለማቅረብ እቅድ አለን እኛ። ይህንን ማድረግ የምንችለው ግን ይሄ ገንዘብ ሲመለስልን ነው። ይህንን ገንዘብ I hope ንግድና ኢንዱስትሪ ክብርት ሚኒስትሯ በጣም ባንክሮ ይዘው ከገንዘብ ሚኒስቴር ጋር እየሰሩበት ነው፣ እያገዙ ነው ያሉት። ማቋቋሚያውንም ይህንንም ገንዘብ ቢመልስልን ኢንዱስትሪዎቹንም እንደግፋለን፣ የህብረተሰቡንም የኑሮ ውድነት ለመታደግ የምንችልበት እድል ነው ያለውና።
ድርጅቱ በ2012 በጀት ዓመት አምራች ኢንዱስትሪዎችን በላቀ ሁኔታ ለመደገፍ መንግስት ለግብዓት ግዢ የሚያስፈልገውን የውጭ ምንዛሪ አቅርቦት ትኩረት ሊሰጠው እንደሚገባም ተናግረዋል።
የህብረተሰብ ችግርን ሊፈቱ የሚችሉ የተለያዩ የፈጠራ ስራዎችን በመስራት ላይ እንደሚገኝ የድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ አስታወቀ።
ኤጀንሲው በቀጣይ በጀት ዓመት አሁን ላይ እያከናወናቸው ያሉትን ስራዎች በእጥፍ ለማሳደግ ማቀዱን አስታውቋል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ካሳው መንጌ እንደሚከተል ያቀርብልናል።
የድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ በተለያዩ የትምህርት መስኮች ተማሪዎችን ከማሰልጠን ጎን ለጎን በኤጀንሲው የሚማሩ ተማሪዎች የተለያዩ የቴክኖሎጂ ፈጠራ ስራዎች እንዲሰሩ በማድረግ በርካታ ስራዎችን በማከናወን ላይ ይገኛል። ተማሪ ጌዲዮን ጸጋዬ በድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ በማኒፋክቸሪንግ የትምህርት መስክ የሶስተኛ ዓመት ተመራቂ ተማሪ ነው። ተማሪው በኮንስትራክሽን ስራ ወቅት አገልግሎት ላይ ውለው የሚጣሉ የተለያዩ ግብዓቶችን በመፍጨት በአዲስ መልክ አገልግሎት ሊሰጥ የሚችል የኮንክሪት ማሽን መስራት ችሏል።
በአሁኑ ሰዓት ላይ በከፍተኛ ሁኔታ የኮንስትራክሽን ሁኔታ ላይ ነው ያለው እና ብዙ ድንጋዮች ይወድቃሉ፣ ብዙ ብሎኬቶች ከጥቅም ውጭ ይውላሉ። አሁን ግን ይህ ማሽን በትልቁ ጥቅም ላይ እንዲውል ያደርግልናል። ምንድነው? የተረፉትን ግብአቶችን በመፍጨት እንደ አዲስ ለሌላ ስራ እንዲውል በማድረግ ትልቅ አገልግሎት ይሰጠናል የሚል ግምት አለን። ይሄ ማሽን ከውጪ እናስገባ ምንል በጣም excess ነው። ከ500 ሺህ ብር በላይ ይፈጅብናል። እኛ ግን ከ80 ሺህ ብር እና ከ64 ሺህ ብር ያልበለጠ ወጪ ነው አገራችን ላይ ያደረግነው።
ሌላው የድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ የመጀመሪያ ዓመት የሜካትሮኒክስ electrician ተማሪ የሆነው ኢዮብ እሸቱ በተለይም በገጠሪቱ የሀገራችን አካባቢ ለሚኖሩ የህብረተሰብ ክፍሎች በእጅጉ ሊጠቅም የሚችልና ያለምንም የኤሌክትሪክ ፍጆታ ሊያገለግል የሚችል የበቆሎ መፈልፈያ ማሽን መስራት ችሏል።
ይሄ የበቆሎ መፈልፈያ ማሽን ምንድን ነው ዋና ታስቦበት ወይም ደግሞ objective ተብሎ የተሰራበት ምክንያት ያው ሀገራችን ግብርና መር እንደመሆኗም በተጨማሪ አብዛኛውን የገጠራማ ክፍል ላይ power supply ወይም ደግሞ የኤሌክትሪክ አቅርቦት አነስተኛ ነው። ስለዚህም በ manual የሚሰራ የበቆሎ መፈልፈያ ማሽን ነው። ዋጋውም አነስተኛ ነው። አንድ ላይ 1800 ነው የ material እንትን ያልኩት። የመበየጃ or ደግሞ የተለያዩ manufacture ሲደረግ የሚወጣ ብሮች አሉ። እነሱ አንድ ላይ ሙሉ ተጠቃሎ 1800 ነው ከነ እቃዎቹ ማለት ነው። ገበያ ላይ ሲወጣ ደግሞ 2500 እና እስከ 3000 ነው የሚሸጠው። ከውጭ ሀገር የሚመጣው ደግሞ ከ35,000 እስከ 40,000 የሚጠጋ ዋጋ ነው ያለው። በጣም ውድ ነው። ከዛም በተጨማሪ ደግሞ ለአጠቃቀምም በጣም ይከብዳል።
የድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ በአመለካከት፣ በአስተሳሰብ እንዲሁም ብቁና በገበያ ላይ ተወዳዳሪ የሆኑ ተማሪዎችን በማሰልጠን ላይ ከመሆኑም በዘለለ አዳዲስ ቴክኖሎጂዎችን በኤጀንሲው እየተሰሩ እንደሚገኙ የድሬዳዋ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ ዳይሬክተር አቶ አብዱሰላም መሐመድ ተናግረዋል። በተለይም የህብረተሰቡን ችግር ሊፈቱ የሚችሉና በግብርናው መስክ አርሶ አደሩን ሊያግዙ የሚችሉ የተለያዩ ቴክኖሎጂዎች ተሰርተዋልም ብለዋል። በቀጣዩ በጀት ዓመትም አሁን ላይ የሚሰሩትን ስራዎች በእጥፍ ለማሳደግ መታቀዱን የኤጀንሲው ዳይሬክተር አቶ አብዱሰላም መሐመድ ተናግረዋል።
በቴክኒክና ትምህርት ስልጠና ሙያ ኤጀንሲ ያፈራናቸውም የሰው ኃይል በጣም ብቁና በአመለካከታቸውም በአስተሳሰባቸውም ተወዳዳሪ የሆኑ፣ በገበያ ላይም ተፈላጊ የሆኑ ሰልጣኝን ነው ስናፈራ የነበረው። እስከ ዛሬ እለት ድረስ በጣም ከፍተኛ እና የተለያዩ አዲስ ቴክኖሎጂዎችን የመቅዳትና የማበልጸግ ስራ ተሰርቷል። ማህበረሰባችንም በዛ ደረጃ ምርታና ምርታማነታቸውና ጥራታቸውን የምርት ጥራትም ከማሻሻል አንጻር ነው እየተሰራ ያለው። በጣም ከፍተኛ ውጤት እያስገኘ ነው ያለው።
ኤጀንሲው በአሁኑ ወቅት ከ10,700 በላይ ተማሪዎችን በ10 የተለያዩ የትምህርት መስኮች በማስተማር ላይ ይገኛል።